أحزان قلبي لا تزول حتى أبشر بالقبول. أحزان قلبي لا تزول حتى أبشر بالقبول. وأرى كتابي باليمين وتقر عيني بالرسول. وأرى كتابي باليمين وتقر عيني بالرسول.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء وإمام المرسلين محمد بن عبد الله عليه أفضل الصلاة وأزكى التسليم. اللهم آت نفوسنا هداها وتقواها وزكها وأنت خير من زكاها أنت وليها ومولاها. إن شاء الله የዛሬ ፕሮግራማችን ምናልባት የዚህ መጽሐፍ የመጨረሻው ክፍል የሆነው አተውባ ኢለላሂ ዐዘ ወጀል፣ ወደ አላህ ስብሓነሁ ወተዓላ ስለመመለስ ነው የምናየው። ርዕሳችን ዋናው ጭብጡ ተዝኪየቱ ንፉስ ነው፣ ነፍስን ስለማጽዳት ነው። ነፍስን በማጽዳት ሂደት ላይ ወደ አላህ ስብሓነሁ ወተዓላ ጉዞ የሚያደርጉ ባሮች የመጀመሪያ መነሻቸውና የመጨረሻ መድረሻቸው የሆነው ተውባ ነው። የመጀመሪያ መናዚል አለ እንግዲህ ወደ አላህ በሚደረግ ጉዞ ላይ ኢማም እብኑል ቀይም ረሕመቱላህ ዐለይህ መዳሪጁ ሳሊኪን ኢላ ደረጀቲ ኢያከ ነዕቡዱ ወኢያከ ነስተዒን፣ የሳሊኮች መንገድ የገቡ ወደ አላህ ስብሓነሁ ወተዓላ ጉዞ ላይ ያሉ ሰዎች ማረፊያ እንደ መሰላል ደረጃ ደረጃ አለው። ማረፊያ አላቸው። ከየቀዛ ወይም ከንቃት፣ ከመባነን፣ ከገፍላ መንቃት ጀምሮ እስከ ሸሃዳ ድረስ ያለውን መንዚል አስቀምጠዋል ኢማም ኢብኑል ቀይም ረሕመቱላህ ዐለይህ። ከሳቸው በፊት ኢማም አልሀረዊ የተባሉ ዓሊም የሰሩትን ኪታብ እሳቸው እንደገና ያንኑ ተከትለው ተሕቂቅ አድርገው ሰርተዋል። ታዲያ ምን ይላሉ እዛ ላይ? ተውባ ማለት የመንዚላ የመነሻም መድረሻም ነው ይላሉ። መነሻነቱ ተውባ ምንድን ነው? ተውባ ከወንጀል መጽጃ ስለሆነ፣ ወደ አላህ መመለስ ስለሆነ፣ ከምንሰራው መጥፎ ነገር መቆራረጥ ስለሆነ፣ ኒሃያውስ መድረሻውስ ወደ አላህ የቀረቡ ሰዎች ያለማቋረጥ አሁንም ወደ እሱ መመለሳቸውን ይቀጥላሉ አሉ። እንዴት? አላህ ስብሓነሁ ወተዓላን የሚገባውን ያክል መገዛት የሚችል ሰው ስለሌለ አሉ። ተግባባናል። እዚህ ሰላት ሰግደን ስንጨርስ ምን እንላለን? ወንጀል ሰርተናል እንዴ አስተግፊሩላህ የምንል ከሰላት በኋላ። ሰላት ሰግደን ስናበቃ ሶስት ጊዜ ምን እንላለን? አስተግፊሩላህ፣ አስተግፊሩላህ፣ አስተግፊሩላህ። ተውባ እናደርጋለን፣ ወደ አላህ እንመለሳለን። ወንጀል ሰርተን አይደለም፣ ግን ሰላቴ አንተን የሚገባህን አይነት አይደለችምና አጓድያለሁ ብዙ ነገርና ማረኝ ማለት ነው። አላህ ስብሓነሁ ወተዓላ ስለ ውድ ባሮቹ ሲናገር ለይል ሰላት ሲሰግዱ ያድራሉ፣ ወቢልአስሓሪ ሁም የስተግፊሩን ይላል። ስሑር ሲመጣ ንጋቱ ሲደርስ እነኚህ የአላህ ባሮች ልዩ ባህሪያቸው ምንድን ነው? ኢስቲግፋር ያደርጋሉ፣ ወደ አላህ ይመለሳሉ። ለይሉን ሲሰግዱ አድረው፣ ቁርአን ሲቀሩ አድረው፣ ሲያለቅሱ አድረው የሚቋጩት ግን በእስትግፋር ነው። ለምን? ما عبدناك حق عبادتك። ምን ይላሉ ዑለማዎች? የሚገባህን ያህል አላመለክንም የሚል ስሜት ይሰማቸዋል አሉ። ለምንድን ነው የሚሰማቸው አሉ? ወደ አላህ በቀረቡ ቁጥር የአላህ ዐዘማ ታላቅነት ልባቸው ላይ በደንብ እየታያቸው ይመጣል። የአላህን ታላቅነት ልባቸው ትረዳለች አሉ። የዛኔ ትንሽ ወንጀላቸው ከታላቁ ጌታ ፊት ትልቅ ይሆንባቸዋል አሉ። ከስህተት የሚጸዳለ ትንንሽ ያጠፏቸው እኛ ወደ አላህ ያልቀረብን ሰዎች አላህ ስብሓነሁ ወተዓላ ወደ እሱ የምንቀርብ አላህ ያድርገን።
ምንም የማይመስሉን ከባባድ ወንጀሎች አሉ። የአላህ ዐዘማ ልባችን ውስጥ ስለሌለ ማለት ነው። የአላህ ትልቅነት ልብ ውስጥ ሲገባ ትንሽ ወንጀል ምን ይሆናል? ግዙፍ ሆኖ ይታየዋል ሰውየው። የወንጀሉን ማነስ ሳይሆን የወነጀለውን ማንነት ሲረዳ ትንሿ ወንጀል ትልቅ ትሆንበታለች። ከማ ቃለ ሰሓባ፣ ሰሓቦቹ ረዲየላሁ ዐንሁም ምን ይሉ ነበር? በእኛ ጊዜ ትንንሽ ወንጀሎችን እንደ ከባኢር እንቆጥር ነበር አሉ። እንደ ትልልቅ ወንጀል፣ እንደ ዚና፣ እንደ ኸምር እንቆጥር ነበር። እናንተ ግን ዝንብ እንኳ አርፎባችሁ እሺ እንደማለት ያክል እንኳ ዋጋ አትሰጡትም አሉ። ይህ የአላህ ዐዘማ ልባችን ውስጥ ሲያርፍ፣ የአላህ ትልቅነት ልባችን ውስጥ ሲያርፍ፣ ወንጀል ስለሰራን ብቻ ሳይሆን ወደ እሱ የምንመለሰው፣ ኸይር ስራም ሰርተን ወደ እሱ እንመለሳለን። ለምን? ይህ የሰራነው መልካም ስራ ከቆሻሻ ነገር አይጸዳም ብለን ስለምናምን ሰላታችን፣ ጾማችን ኢስቲግፋር ያስፈልገዋል። በል እንደውም ምን አሉ? ራቢዓተ አልዓደውያ የምትባል ረሕመቱላሂ ዐለይሃ ትልቅ የአላህ ወልይ ነበረች፣ የአላህ ወዳጅ ብለን የምናስባት ዓቢድ የነበረች ሴት ነበረች። ምን አለች? أستغفر الله لاستغفاري፣ እስትግፋሬ ራሱ እስትግፋር ይፈልጋል አለች። እስትግፋሬ ራሱ ገና መጽዳት ይፈልጋል ማለት ነው። ስለዚህ የአላህ ባሮች ወደ እሱ በቀረቡ ቁጥር ትንሽ ወንጀላቸው በጣም ግዙፍ ሆኖ ይታያቸዋል። የሰሩት መልካም ስራ አሁንም እንዳጎደሉ ይሰማቸዋል። ስለዚህ ያለማቋረጥ ተውባ ውስጥ ናቸው። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም እኔ አንድ መጅሊስ ላይ ተቀምጬ ከ70 ጊዜ ያላነሰ ወደ አላህ እመለሳለሁ የሚሉ ነቢዩ ሰለላሁ ዐለይሂ ወሰለም። ወንጀል ሰርተው ነው እንዴ እሳቸው? ወንጀልስ ምሬልሃለሁ አልተባሉም እንዴ? غفر الله لك ما تقدم من ذنبك وما تأخر ተብለዋል። የሚመጣውንም ያለፈውንም ወንጀል ምሬልሃለሁ ተብለዋል። ግን እስትግፋር ያደርጋሉ ነቢ ሰለላሁ ዐለይሂ ወሰለም። ለይል ሰላት እግራቸው እስኪያብጥ ድረስ ይሰግዳሉ። ምነው አላህ ምሮልህ የለም ወይ ሲባሉ ምን አሉ? أفلا أكون عبدا شكورا፣ አመስጋኝ ባሪያ መሆን የለብኝም እንዴ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም የመጨረሻ መደምደሚያቸው ተውባና እስትግፋር ነበር። إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا فسبح بحمد ربك واستغفره إنه كان توابا። ምህረቱን ጠይቀው ተባሉ ነቢ ሰለላሁ ዐለይሂ ወሰለም። ከዛ ሁሉ ትግል፣ ከዛ ሁሉ መከራ፣ ከዛ ሁሉ መልካም ስራ፣ ከዛ ሁሉ ዳዕዋ፣ ከዛ ሁሉ ለውጥ በኋላ አላህ ምን አላቸው? واستغفر لذنبك፣ ለኃጢአቶችህ ለስህተቶችህ ይቅርታ ጠይቅ። ነቢዩን ዓለይሂ ሰላቱ ወሰላም አላህ እስትግፋር እንዲያደርጉ አዘዛቸው። አኺር ዑምራቸው ላይ ይህ ቁርአን አያ በሚወርድበት ጊዜ ሰሓቦቹ ምን ተረዳችሁ አሉ። ዑመር ብን ኸጣብ ረዲየላሁ ዐንሁ ሰሓቦችን ሰብስበው ያው ነቢዩ ሰለላሁ ዐለይሂ ወሰለም ተስቢሕ እንዲያደርጉ እስትግፋር እንዲያደርጉ አላህ አዘዛቸው አሉ ብዙዎቹ። አብዱላህ ብን ዓባስ ከነሱ ውስጥ እድሜው ትንሽ ነበር፣ ሰሓቢ ረዲየላሁ ዐንሁ። ምን ተረዳህ አሏቸው። ምን አሉ? ቁርበ ልአጀል፣ የነቢዩ ሰለላሁ ዐለይሂ ወሰለም መሞቻ ጊዜ መዳረሱን ይጠቁማል። ይሄ ሱብሓነላህ፣ ፈህም አያሽ፣ ልወስድህ ስለሆነ ተስቢሕ አድርግ፣ እስትግፋር አድርግ፣ እዚህ ዱንያ ላይ ቆይታህን እያጠናቀቅክ ነው ማለቱ ነው አሉ። ዑመር ብን ኸጣብ ረዲየላሁ ዐንሁ ወላሂ እኔም እንደዚህ ነው የገባኝ አሉ። እኔም የገባኝ ይህ ነው አሉ። እዚህ የመጨረሻ መጨረሻውም መጀመሪያውም ምንድን ነው? ተውባ ኢለላህ ዐዘ ወጀል። ሙእሚኖች ሁሌም ያለማቋረጥ ወደ አላህ ስብሓነሁ ወተዓላ ተውባ ያደርጋሉ። አንድ መልካም ስራ ማንሰራው ሊኖር ይችላል። ከዛ ከማንሰራው መልካም ስራ ተውባ ያስፈልገናል። ስንሰራው ተውባ አደረግን ማለት ነው። ስንሰራው ያንን ነገር ተውባ አድርገናል ማለት ነው። ለምን አንድ ሙእሚን ተረቂ ማድረግ፣ ደረጃውን የሚጨምር ስራ መጨመር በየጊዜው ከሱ ይጠበቃልና አሉ። ወንጀል ስለሰራ ብቻ አይደለም። አይ እኔ ከወንጀል ስለራኩ፣ ከሐራም ነገር ስለራኩ እኔ ጥሩ ሁኔታ ላይ ነው ያለሁ አይልም ሙእሚን። ሁሌም ራሱን Upgrade ያደርጋል፣ ሁሌም ያሳድጋል ራሱ። እንግዲህ ከነዚህ ሀሳቦች ጋር የተያያዙ ጉዳዮችን ነው ዛሬ የምናየው ማለት ነው። فلذلك ወደ አላህ መንገድ የገቡ ሰዎች፣ ጉዞ የጀመሩ ሰዎች አላህ ስብሓነሁ ወተዓላን እስኪያገኙ ድረስ፣ واعبد ربك حتى يأتيك اليقين፣ ሞት እስኪመጣ ድረስ ጌታህን ተገዛ ተብሏልና እሱን እስኪያገኙ ድረስ ይህ ምግባቸው ነው። ተውባ የሙእሚኖች ምግብ ነው። ዋና ካፒታላቸውም ነው ይላሉ ዑለማዎቹ። ዋና ካፒታላቸውም ይሄው ተውባ ነው። ዘንበል ያሉ ሰዎች ከዒባዳ በመዘናጋትም ይሁን ወደ ወንጀል መቀራመትም ይሁን ዘንበል ያልን ሰዎችን ቀጥ አድርጎ የሚያነሳን ተውባ የሚባለው መሳሪያ ነው። ወደ አላህ መመለስ። ቸም ሰው እንደ መላኢካ በአንድ ሐል ላይ ሁሌ አይቆይም። ተፈጥሮ አይደለም። በአንድ ሁኔታ ላይ አንቆይም። አላህ ስብሓነሁ ወተዓላ መላኢኮችን ከነዛዓት ሻህዋት፣ የሻህዋ ስሜትን አላህ አነሳላቸውና ሱጁድ ያደረገው ኢላ የውም ልቅያማ ሱጁድ ላይ ነው። ኢለል አበድ። ሩኩዕ ላይ ያለው ሩኩዕ ላይ ነው። ላ ያዕሱነ አላህ ማ አመረሁም ወየፍዐሉነ ማ ዩእመሩን። የሰው ልጅስ አንዴ እሳት አንዴ ውሃ ነው። አንዴ ሰው ይሆናል፣ አንዴ አፈር ይሆናል። ይህ የሰው ልጅ ባህሪ ነው። መመለሻው ቶሎ ተመልሶ መንገድ ላይ እንዲገባ የሚያደርገው ምን መሳሪያ ነው? ተውባ የሚባል መሳሪያ ነው። ወደ አላህ መመለስ የምንለው። አላህ ስብሓነሁ ወተዓላ ያንን ምርጥ ትውልድ፣ የሰሓባን ትውልድ፣ ሪሳላውን መጀመሪያ ከነቢዩ ሰለላሁ ዐለይሂ ወሰለም አፍ የወሰደውን፣ እሳቸውን የማየት ክብር ያገኘውን ያን የሰሓባ ትውልድ መዲና ላይ ከጀይሽ አልዑስራ ወይም የመጨረሻው ነቢ ሰለላሁ ዐለይሂ ወሰለም ከዘመቱት ዘመቻዎች የመጨረሻው ዘመቻ ላይ ከዛ ሲመለሱ አላህ ያንን ሙእሚን ማህበረሰብ በመልካምነት የተመሰከረለትን፣ ረዲየላሁ ዐንሁም ወረዱ ዐንሁ፣ አላህ ወደደላቸው ወደውለታልም የተባሉትን እነኛን ትልልቅ ሰሓቦች ምን አላቸው አላህ? ወቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑና ለዓለኩም ቱፍሊሑን። ሁላችሁም እናንተ ያመናችሁ ወይ ሙእሚኖችን ነው፣ ወደ ፈጣሪያችሁ አላህ ስብሓነሁ ወተዓላ ጥቅልል ብላችሁ ተመለሱ አላቸው። ለዓለኩም ቱፍሊሑን፣ ሰክሰስፉል መሆን የምትችሉት፣ የፈለጋችሁትን ማግኘት የምትችሉት፣ ከምትፈሩት ነገር መዳን የምትችሉት በዚህ መንገድ ነው አላቸው አላህ። በምን? በተውባ። እስኪ ተውባ አያስፈልገኝም ይላል እኛ ውስጥ አለ? አይ እኔ እኮ አልሐምዱሊላህ የሚል የለም። አይ የለም አይደለም። እንዲህ የሚል ካለ የራሱ ተውባ ያስፈልገዋል። ይህ ንግግሩ ራሱ ተውባ ይፈልጋል። በጣም ከባድ ንግግር ስለሆነ ማለት ነው። ምን ይሄ ኢዕጃብ ቢነፍስ፣ እኔ ጥሩ ነኝ፣ ከኔ በላይ ማን አለ፣ እንደኔማ ማን አለ የሚለው ስሜት በጣም አደገኛ ስሜት ነው። በጣም ራስን መታገል ያስፈልጋል። በሌላ ቁርአን አያ ላይ ደግሞ አላህ عفوا ወመን ለም የቱብ ፈኡላኢከ ሁሙ ዛሊሙን አለ አላህ። ወደ አላህ የማይመለሱ ሰዎች እነርሱ እኮ እነኛ በዳዮች ናቸው አለ አላህ፣ ዛሊሞች ናቸው። ወደ እሱ አለመመለስ ከወንጀልም ይሁን ካጓደልናቸው መልካም ነገሮች አለመመለስ ወደ እሱ ዙልም ነው። ራስን ግፍ፣ በራስ ላይ ግፍ መፈጸም ነው። አላሁ ስብሓነሁ ወተዓላ ባሮቹን በእነዚህ ቁርአን አያዎች በሁለት ከፈላቸው። ታኢብ ከወንጀሉ ከማጓደሉ የሚመለስ፣ ወዛሊም ነፍሱን የሚበድል። ሁለት ክፍል ነው ያለው የሰው ልጅ አጠቃላይ ማለት ነው። ባሮቹን በሁለት ከፍሎታል። ኩፍር ውስጥ ያለ፣ ማዕስያ ላይ ያለ፣ ተቅሲር ላይ ያለ ገይሩ ታኢብ ነው፣ ዛሊም ብሎታል ማለት ነው። ወመን ለም የቱብ ፈኡላኢከ ሁም ዛሊሙን።
ወቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑነ ለዓለኩም ቱፍሊሑን ደግሞ የተባሉት ተውባ የሚያደርጉ ደግሞ ሌሎች ባሮች አሉት። በሁለት ከፍሏቸዋል። ሌላ ሶስተኛ የለውም። ነቢያችን ዓለይሂ ሰላቱ ወሰላም ሰሒሕ ቡኻሪ ላይ በተላለፈው ሐዲስ ላይ ምን አሉ? ያ አዩሃ ናሱ ቱቡ ኢለላህ፣ እናንተ ሰዎች ሆይ ወደ አላህ ተመለሱ። إني لأتوب إلى الله في اليوم أكثر من 70 مرة፣ እኔ እኮ ወደ ጌታዬ እመለሳለሁ በቀን ውስጥ ከ70 ጊዜ በላይ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሁሌ ፋቲሓ ስንቀራ غير المغضوب عليهم ምን እንላለን? ولا الضالين። المغضوب عليهم የሁዶች ናቸው ተብሎ ተተርጉሟል። المغضوب عليهم በእነሱ ላይ አላህ የተቆጣባቸው ሰዎች። ለምንድን ነው የተቆጣባቸው? አላህ እያወቁ ስለሚያጠፉ። ولا الضالين ነሳራዎች ናቸው ተብሏል። ለምን አላህ ضالين የጠመሙ አላቸው? ያለማወቅ በቅንነት ስለሚሳሳቱ የእውቀት ችግር ስላለባቸው ተብሏል። አይሁዶቹ ደግሞ እያወቁ ስለሚያጠፉ። ነቢዩን ሰለላሁ ዐለይሂ ወሰለም አላህ ምን አለ? የዕሪፉነሁ ከማ የዕሪፉነ አብናአሁም፣ ወንድ ልጆቻቸውን የርሐሙከላህ ወንድ ልጆቻቸውን የሚያውቁት ያክል ሙሐመድን ዐለይሂ ሰላቱ ወሰላም ያውቁታል። አይሁዶቹ ለብቻ ሆነው ሲያወሩ ምን ይባባላሉ? አሁወ ሁወ፣ እሱ ነው ግን ይህ ሰውዬ ተውራት ላይ የተጠቀሰው ያ ሰው ራሱ ነው ይለዋል። ሁወ ሁወ፣ እሱ ራሱ ነው ይለዋል። ጓደኛው እኮ ነው። እና ምን አሰብክ አለው። ምን አሰብክ? አን ኡዓዲህ ማ ዱምቱ ሐየን፣ በህይወት እስካለው ድረስ እስከ መጨረሻው ጠላት አድርጌ ሊይዘው ወስኛለሁ አለ። ረሱል ሰለላሁ ዐለይሂ ወሰለም ተውራት ላይ የተጠቀሱት እሳቸው መሆናቸውን ካረጋገጠ በኋላ ጠላትነት አወጀ። ከነዚህ ከሁለቱ ጎሳዎች መውጣት የሚቻለው በምንድን ነው? በተውባ ኢለላህ ዐዘ ወጀል። ሳናቅ ከምንሳሳታቸው አጥፍት አውቀን ከምናጠፋቸውም ነገሮች መውጣት የምንችለው ወደ አላህ ስብሓነሁ ወተዓላ በመመለስ ነው። ሶስት የተውባ ሸርጦች አሉ፣ ሁላችሁም እንደምታውቋቸው በሰው ልጅ ላይ የተያያዘ ሲሆን አራተኛ ሸርጥ አለ ተውባ። ሶስቱ ሸርጦች ምንድን ናቸው? የሚያስታውሰኛል? አንደኛ መጸጸት፣ አነደም አነደም። ሁለተኛ ወደዚህ ወንጀል አልመለስም፣ ጸጸት። ያ ወንጀል በመፈጸሙ ምክንያት እንዴት ይህንን አደርጋለሁ፣ እንዴት ይህንን እፈጽማለሁ ብሎ መጸጸት ያስፈልገዋል። የእውነት ማለት ነው፣ የእውነት መጸጸት። አላህ ይጠብቀን። አንዳንዴ እኮ ወንጀል ለመስራት አስቦ ሰውየው ሙሉ ዝግጅት አድርጎ ወንጀሉ ሳይሳካለት ሲቀር ይናደዳል፣ ይቆጫል። ላ ሐውለ ወላ ቁወተ ኢላ ቢላህ። አመለጠኝ ይላል። የሰው ገንዘብ ሊበላ ነይቶ ሰውየው ሲነቃበት ይበሳጫል። መረድ ነው፣ ይህ በሽታ ነው። ነዑዙ ቢላህ። አረ እንደው እንኳንም እንደው ተሳስቼ ነበር አይልም እንዴ ሰውየው? እንዴት ያመልጠኛል ያ ወንጀል ብሎ የሚጸጸት አለ። የተውባ ሸርጦች ውስጥ ግን ምንድነው? ያን ወንጀል በመፈጸሙ በጣም መንደም፣ ውስጡ በቁጭት በቃ እንዴት ያን ፈጸምኩት የሚል ስሜት ማለት ነው፣ ጸጸት። ሁለተኛው አልኢቅላዕ፣ ከዛ ወንጀል immediately መነሳት፣ ወዲያውኑ ማቆም ያን ወንጀል። እዛው ላይ እያለ መጸጸት አይሆንም ማለት ነው። ከተጸጸተ እዛ ነገር ላይ ኢቅላዕ ማድረግ አለበት፣ መነሳት አለበት፣ ያን ነገር ማቋረጥ አለበት። ሶስተኛ ሸርጥ አልዓዝም፣ ሁለተኛ አልመለስም ብሎ ውሳኔ ላይ መድረስ። እነዚህ ሶስቱ ሸርጥ ናቸው። አላህና በባሪያው መካከል ያሉ ጉዳዮች ከሆኑ ማለት ነው። የሰው ሐቅ ከሌለባቸው፣ የሰራው መጥፎ ስራ አላህ ጋር ብቻ ያለ ሒሳብ ከሆነ፣ በሱና በአላህ መካከል ያለ ከሆነ ሶስቱን ሸርጦች አሟልቶ መመለስ አለበት። ይህንን አሟልቶ ከተመለሰ يبدل الله سيئاتهم حسنات ብሏል አላህ። ወንጀላቸውን በሙሉ አላህ ወደ መልካም ስራ ይቀይራል። ረሒም የሆነ ጌታ ነው አላህ ሱብሓነላህ። إن الله يفرح بتوبة عبده። አላህ እኮ በባሮቹ መመለስ ይደሰታል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ምሳሌውን ሲናገሩ ምን አሉ? ሰውየው ራሒላ ጭነቱን ጭኖ አንዲት ግመሉን ይዞ በረሃ ይወጣል። የበረሃ ጉዞ በጣም ከባድ ነው። ውሃው፣ የሚጠጣው ነገር፣ የሚበላው ነገር እሱ ላይ ባለበት ደክሞት استظل تحت شجرة፣ አንዲት ዛፍ ላይ ሄዶ ተጠለለ። ከዛ እንቅልፍ ሽልብ አደረገው። ሲነቃ የለችም ግመሏ። ሙሉ ጭነቱን ይዛ ሄዳለች። የመጣውም ሩቅ ነው እንዳይመለስ፣ የቀረውም ሩቅ ነው፣ መሀል ላይ ነው ያለው። ይህ ሰውዬ ተስፋ ቆረጠ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። በቃ እንግዲህ እዚሁ ላይ መሞቴ ነው ብሎ እዛው ላይ አይኑን ጨፈን አድርጎ አሁንም ሽልብ አድርጎት ሲመለስ ቆማ አገኛት። አስባችሁታል እንዴት ሊደሰት እንደሚችል? በጣም ከመደሰቱ اللهم أنت عبدي وأنا ربك አለ። ጌታዬ ሆይ አንተ ባሪያዬ ነህ፣ እኔ ጌታህ ነኝ። أخطأ من شدة الفرح አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከደስታው ብዛት ከደስታው ብርታት ተሳሳተ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። اللهم أنت ربي وأنا عبدك ሊል እኮ ነው። ጌታዬ ሆይ አንተ ጌታዬ ነህ፣ እኔ ባሪያህ ነኝ ሊል ፈልጎ ገለበጠው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ተሳሳተ። አላህ ዐዘ ወጀል ባሪያው ወደ እርሱ ሲመለስ ይህ ሰውዬ ከሚደሰተው የበለጠ ይደሰታል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወላሁ ገኒዩን ዐኒል ዓለሚን። ከእኛ የተብቃቃ ጌታ ነው። ግን እሱ እኛ ወደ እሱ መመለሳችን ስልጣኑ ላይ የሚጨምርለት ነገር የለም። የአላህ ረሕማ ግን ሰፊ ስለሆነ ሲመለስ ባሪያውም ይደሰታል፣ ይቀበለዋል። ከሰው ጋር የተገናኘ ከሆነ፣ የሰው ሐቅ ካለበት፣ የሰው ገንዘብ ወይም የሰው መብት ተነክቶ ከሆነ ያንን ነገር መመለስ ወይም ያ የተነካን መብት እስትሕላል ማድረግ ያስፈልጋል። ይኸው መጥቼልሃለሁ፣ እንዲህ ብያለሁ፣ እንደፈለግክ አድርገኝ ብሎ ማለት ነው። አውፉታውን ወይ መቀበል አለበት። በተለይ ከሰው ክብር ጋር ተያይዞ መቼም ገንዘብ ከሆነ ማን እንደወሰደው ይታወቃል። ወይ በሽምግልና ይዘዋል፣ ወይ አውፍ ይለዋል፣ ወይ ያስከፍለዋል። የተለያየ መንገድ ይኖራል። አለም እንዴ? በዚህ ዘመን ከገንዘቡ ያልተናነሰ ወይም ከገንዘቡ በላይ ከባድ የሆነው የክብር ጉዳይ ነው። የሰው ልጅ ክብር በአደባባይ፣ በፌስቡክ፣ በ social media የወንድም ክብር ይነካል፣ የሰው ክብር ይነካል፣ በሐሰት ይወነጀላል። አውፍ በለኝ እንኳ ብትለው መመለስና ማስተካከል አይቻልም። ስንቱ ሰው share አድርጎታል፣ ስንቱ ሰው like ብሎታል፣ ስንቱ ሰው ጋር ደርሷል። ባንዴ ባንዴ ሱብሃንአላህ። ምናልባት 100,000 like አግኝቷል። 30,000 ሰዎች share አድርገውታል። ይህን ሰውዬ የት አግኝተህ ነው የተሳሳተውን መረጃ በዚህ ሰውዬ ላይ የነገርኩ ነገር ስህተት ነው ብለህ እርምት እንኳ ብትሰጥ መልካም ነገር share አይደረግም በእኛ ማህበረሰብ ውስጥ ታውቃላችሁ። ጥሩ ነገር share አይደረግም። ጥሩ ነገር ቶሎ አይሰራጭም። ስለዚህ ምላስን ብዕርን መያዝ ያስፈልጋል ማለት ነው፣ የሰው ክብር ላለመንካት። ለአውፍታ የማይመች ወንጀል መስራት የለብንም ያ ኢኽዋን፣ እንደው ከሰራን እንኳ ማለት ነው። ያንንም እንስራ እያልኩ አይደለም፣ ግን ለአውፍታ አይመችም እኮ። ያን ሰው ክብሩን እንዴት ነው የምንመልስለት? ተብሪአ ማድረግ አለበት እኮ ሰውየው። ይህ ሰው እንዲህ ነው ብዬ ስሙን አጥፍቼው ከሆነ ስሙን ያጠፋሁበት ቦታ ሄጄ ንጽህናውን እኮ ማረጋገጥ አለብኝ። ሸርዓን እኮ የግዴታ ነው። እሺ ተሰራጭቷል፣ ማን ጋር እንደደረሰ እንኳን አናውቀውም። እንዴት አድርገን ነው ይህን ሰውዬ ስሙን የምናጸዳለት? ክብሩ እንዴት አድርገን ነው የምንመልስለት? እዚህ በጣም መጠንቀቅ ያስፈልጋል። ያለንበት ዘመን ማህበራዊ ሚዲያው ለመልካም ነገር መዋል የሚችለውን ያክል ለጥፋት የመዋል እድሉ በጣም ሰፊ ነው።
ምናልባት እኔ በጻፍኳት አንዲት ጽሁፍ ጥላቻን ዘርቼ የአንድ ሰው ሐያት ቢቀጠፍ አላህ ዘንድ አልጠየቅም እንዴ? አላህ እኮ ኸቢር ነው። እያንዳንዷን ነገር የሚያጌታ ነው አላህ ስብሓነሁ ወተዓላ። እኔ በጻፍኳት ጽሁፍ ተነሳስቶ ጥላቻ አድሮበት ጎረቤቱን ቢገል አልጠየቅም እንዴ እኔ? በተቃራኒው እኔ በጻፍኳት መልካም ነገር ያ ሰው ልብ ውስጥ ያለ ጥላቻ ቢከስምና ያሰበው መጥፎ ነገር ሳያደርገው ቢቀር አጅር አላገኝም? ኸቢር የሆነ ጌታ ነው አላህ የእኛ ጌታ፣ የውስጥን አዋቂ የሆነ፣ ምን እየተደረገ እንደሆነ እያንዳንዷን ነገር የሚያውቅ የሆነ ጌታ ነው ጌታችን። እዚህ ጌታ ጋር ያለን ግንኙነት በጣም ጥንቃቄ ይፈልጋል ማለት ነው። በተለይ ደግሞ ፊትና በበዛበት በዚህ ዘመን በጣም መጠንቀቅ ያስፈልጋል። ፊትናን የሚቀንስ ነገር ለመጨመር ነው መጣር ያለብን። ፊትናን የሚቀንስ ነገር፣ ፊትናን የሚያጠፋ ነገር፣ ፊትናን የሚያባብስና ነዳጅ የሚሆን ነገር አይደለም መጨመር ያለብን። ህዝባችንን ልናዝንለት ይገባል። እንደው በዱንያ ሐሳብ፣ በዱንያ አይን እንኳ ስናየው ዱንያ ላይ ያሉ እነኚህን ፍጡራን irrespective of their religion፣ ሃይማኖታቸው ምንም ይሁን፣ ዘራቸው ምንም ይሁን፣ በሰውነታቸው ሊኖሩ መብታቸው ነው ዱንያ ውስጥ። በእኛ መጥፎ ብዕር፣ በእኛ መጥፎ ንግግር የሰዎች ማንነት፣ ክብር፣ ህይወት አደጋ ላይ ከወደቀ ወላሂ ዲናችንም ዱንያችንም አደጋ ውስጥ ነው ያለው። ይሄ ተውባ ይፈልጋል። የእስከ ዛሬው ሆነ እስኪ ቆም ብለን ምንድን ነው የተናገርኩት? ምንድን ነው የጻፍኩት? የሚጠቅም ነገር ነው ወይ የጻፍኩት? ለአገር ለወገን የሚበጅ ነገር ነው ወይ ያልኩት? አንዳንድ ጊዜ እኛ ላንጽፍ እንችላለን። የተጻፈንም ማሰራጨት እኮ ከባድ ወንጀል ነው፣ አይደለም እንዴ? ላንጽፈው እንችላለን። ግን እኛ friend ኦቻችን ከሆኑ፣ ጓደኞቻችን ከሆኑ፣ እኛን ለሚከተሉ ሰዎች ያንን መጥፎ ነገር ደግሞ ስናሰራጭ ሌላ ወንጀል ነው አይደለም? ያው እኛ እንደ ጻፍነው እኮ ነው የሚቆጠረው፣ አደረስነው እኮ፣ Agent ሆንን ማለት ነው። ለዛ መጥፎ ነገር ማሳኪያ ሆንን ማለት ነው። لذلك ኢንሻአላህ እነዚህን ነገሮች በጣም ጥንቃቄ ማድረግ መቻል አለብን ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ከወንድሙ ዘንድ የበደለው ነገር ያለበት ሰው አሉ፣ መዝለማ ያለው ሰው፣ ሚን ማሊን ገንዘብ የዘለመ ሰው፣ የበደለ ሰው፣ ያታለለ የነጠቀ ሰው፣ ወዕርድን ክብር ያጎደፈ ሰው፣ ፈልየተሐለልሁ ልየውም ዛሬውኑ ይጽዳሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወንድሜ ይህን ያክል ገንዘብ ወስጄብሃለሁ፣ እከፍላለሁ እከፍላለሁ መክፈል፣ ወይም አውፍ በለኝ፣ ወይም ጊዜ ስጠኝ፣ ወንድሜ ክብርህን አጉድያለሁ፣ ስምህን አጥፍቻለሁ፣ አውፍ በለኝ። ፈልየተሐለልሁ ልየውም ዛሬውኑ ይጨርሳሉ ነቢያችን ሰለላሁ ዐለይሂ ወሰለም። ቀብለ አላ የኩነ ዲናሩን ወላ ዲርሃሙን ኢላ አልሐሰናቱ ወሰይአት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ዲናርም ዲርሃምም የሌለበት ቀን ከመምጣቱ በፊት አሉ። ሐሰናና ሰይአ ብቻ በስራ መዝገብ ላይ ያለ account ውስጥ፣ የስራ መዝገብ account ውስጥ ያለው ገንዘብ አይደለም። ገንዘብ አንሰጥም ያኔ አላህ ፊት። ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ወቅት ሰሓቦቹን أتدرون ما المفلس አሉ። ድሃ ማለት ማን እንደሆነ ታውቃላችሁ አሉ። አግኝቶ ያጣ ማለት ነው ሙፍሊስ ማለት። አግኝቶ ሀብታም የነበረ ሰው ከስሮ ሲደኸይ ሙፍሊስ ይባላል። أفلس፣ bankrupted ማለት ነው። የነበረው ሰው ሲከሳስር ማለት ነው። ትነግሩኛላችሁ ወይ? ማን ነው ይሄ እንዲህ አይነት ሰው ታውቃላችሁ ወይ? እስኪ ንገሩኝ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሰሓቦቹ ምን አሉ? المفلس عندنا من لا درهم له ولا دينار ولا متاع أو كما قال الصحابة። ዲርሃም፣ ዲናር፣ እቃ፣ የቤት እቃ የሌለው ሰው ይህንን ነው እኛ ሙፍሊስ የምንለው አሉ። አላላ ነቢያችን ሰለላሁ ዐለይሂ ወሰለም ሌላ definition ነገሯቸው፣ ሌላ ትርጉም የሙፍሊስ። የቅያማ ቀን የተራራ ያህል ኸይር ስራ ሰርቶ ይመጣል አሉ። ጾም፣ ዘካ፣ ሰደቃ፣ ለይል ሰላት ማት ከምሮ ይመጣል አሉ። ወቀድ ሸተመ ሃዛ፣ ከዚሁ ጋር አብሮ ግን አንዱን ሰድቧል፣ የአንዱን ክብር አጉድሏል፣ የአንዱን ደም አፍሷል፣ የአንዱን ገሏል። ሌላ ደግሞ መዓት የሰው ሐቅ ደግሞ ተሸክሞ አብሮ ይመጣል። ተራራ ያክል መልካም ስራና እንደዚሁ ደግሞ የሰዎች መብት ተረግጠው የሰው ሐቅ ተነክቶ ደግሞ ወንጀል ይዞ ይመጣል አሉ። ፈዩእኸዙ ሚን ሐሰናቲሂ። አላህ እንግዲህ ማሊክ የውም ዲን አይደል? ማሊክ የውም ዲን እኮ ነው። ዳኛው እሱ ነው፣ ፈራጁ እሱ ነው። ፍርዱ ደግሞ ዝንፍ አይልም። እያንዳንዷ በሰው ላይ የፈጸምካትን ወንጀል ከሐሰናህ እየተነሳ ክፈል ይባላል። እየተነሳ ይከፈላል፣ እየተነሳ ይከፈላል። ሐታ ኢዛ ነፊድ፣ ሐሰናው በሙሉ ያልቃል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አያችሁ ሙፍሊስ፣ አላህ ይጠብቃል። ይጨርሳል ሐሰናውን። ፈዩእኸዙ ሚን ሰይአቲሂም፣ እሱ የሚሰጠው ጨረሰ አይደለም፣ ከነሱ ወንጀል ይያዝና ወደ እሱ ይደረጋል። ثم يطرح في النار፣ ከዛም ጀሃነም ላይ ይወረወራል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሀብታም ሁኖ መጣ። መጨረሻ ላይ የሰዎችን መብት በመዳፈሩ ምክንያት ምን ሆነ? ባዶ ሆኖ ከድህነትም በታች negative ገብቶ ወደ ጀሃነም ወረደ። አላህ ይጠብቀን። ዓለም ላይ human right፣ የሰው ልጅ መብት ይባላል አይደል? ወላሂ እንደ እስልምና የሰው ልጅ መብት የሚያከብር የለም። ለምን መሰላችሁ? የሰው ልጅ መብት ፖሊስ እያየ ላይፈጽም ይችላል። አንድ ሰው ሊያከብር ይችላል የፖሊስ የሰው ልጅ መብት። ፖሊስ ኖረም አልኖረም ግን አላህ ያየኛል፣ በቃ የማንንም መብት የማንንም ሐቅ መዳፈር የለብኝም የሚለው ሙራቀባ ዳኺልያ፣ የውስጥ የሆነ ፖሊስ አለ በአንድ ሙስሊም ውስጥ። ሐቂቃ እስልምናን ስንይዝ እንዲህ ነው የሚሆነው። የሰው መብት ይከበራል። ለምን ነገ ሐሰናዬን ማቀበል አልፈልግማ። ለፍቼ ጥሬ ግሬ ጀነት እገባበታለሁ ብዬ የሰበሰብኩትን ሐሰና እሰጣለሁ እንዴ ለሰው? አይደል እንዴ? ሐቂቃ እስልምናን ስንኖረው እንደዚህ ነው የሚሆነው ማለት ነው። ስለዚህ ሰው መብቱን አይደፋፈርም። የአኼራ ጉዳይ ስለሆነ ዱንያ ላይ ስለምንጠየቅ ብቻ አይደለም፣ አኼራም ላይ ሐሰናችንን በሙሉ የሚያርገፈግፍ የሚያሟጥጥ ስራ ስለሆነ ማለት ነው። አላህ ይጠብቀን። اللهم يا حي يا قيوم برحمتك نستغيث። እንግዲህ የሰውን ልጅ መብት የነካ ነው በጊባ፣ በሐሜት ወይም ስም በማጥፋት ከሆነ ያንን ነገር ለሰውየው መንገር አለብን ወይስ የለብንም የሚል ዑለማዎቹ ጋር የተለያዩ ሐሳቦች አሉ። አንድን ሰው እንዲህ እንዲህ ብዬ አምቼሃለሁ፣ እንዲህ እንዲህ ብዬ ስምህን አጥፍቻለሁ ብሎ ሄዶ ነግሮት ከዛ በኋላ ይቅርታ ይጠይቀው ወይስ እንዴት ይሁን? ኢዕላም ያድርገው ያሳውቀው? ግልጽ ነው ጥያቄው። አቢ ሐኒፋ እና ማሊክ፣ ኢማሙ ማሊክ እና ኢማም አቡ ሐኒፋ ሸርጥ አድርገዋል። ኢዕላም ማድረግ ማሳወቅ አለበት ብለዋል። ማሳወቅ መንገር አለበት። ይህንንም ቅድም በቀራሁት ሐዲስ መሰረታ ፈልየተሐለልሁ ልየውም፣ ዛሬውኑ አሳውቆ አውፉታውን ይቀበል በሚለው ሐዲስ መሰረት ማለት ነው። ሌላው ቀውል ደግሞ ሌሎቹ ዑለማዎች ደግሞ ማሳወቁ ሸርጥ አይደለም ብለዋል። ማሳወቁ ቅድመ ሁኔታ አይደለም። በአላህና በሱ መካከል ያለው በቂ ነው። ያ ረብ ማረኝ አጥፍቻለሁ ብሎ ያማውንም ወይም የሰው ስም ያጠፋውንም እንደዚህ አጥፍቻለሁ ብሎ እሱ እዛው ላይ መያዝ አላህ ጋር ብቻ ሊጨርስ ይችላል። ያማውን ሰው ግን ያማበት ቦታ ጋር ሄዶ ያንን ነገር ስህተት መሆኑን መናገር አለበት። ወይም ስም ያጠፋበት ቦታ ላይ ሄዶ እንዲህ ብዬ የነገርኳችሁ ስህተት ነው፣ ሰውየው ንጹህ ነው ብሎ ምን ማድረግ አለበት? ማጥራት አለበት። ቅድም ያልኳችሁ ችግር እዚህ ላይ ነው የሚመጣው። በፌስቡክ ስሙን ያጠፋ ሰው የት ሄዶ ነው የሚያጸዳለት? እስኪ ንገሩኝ። Post ሊያደርግ ይችላል። አሁን እንዲህ እንዲህ ማለቴ ስህተት ነው፣ እገሌ እንዲህ አይደለም ብሎ ሊጽፍ ይችላል። ግን እሱ ላይደርስበት የሚችለው ብዙ ቦታ ላይ ደርሷል። Already ቅድም እንዳልኳችሁ እንዲህ እንዲህ አይነት መልካም ነገሮች ብዙ ስለማይሰራጩ ማለት ነው። ሌሎቹ ዑለማዎች አይ ስሙን ማያንሳ እስትግፋር ያድርግለት ብለዋል። እሱም እስትግፋር ያድርግ፣ ለዛ ሰውዬ ደግሞ ምህረት ይጠይቅለት፣ ያ ረቢ ማረው ወንድሜን። ምክንያቱም እንደዚህ ብሎ መናገሩ ሌላ ሙሲባ፣ ሌላ በግንኙነታቸው ላይ ሌላ ችግር የሚያመጣ ከሆነ ያንን መከላከሉ ይሻላል ያሉ ዑለማዎች አሉ። እንግዲህ እነዚህ ይህንን ሸይኽ ልእስላም ኢብኑ ተይሚያ ረሕመቱላህ ዐለይህ መፍሰዳ ስለሚያመጣ መስላሐ ስለሌለው በዚህ መልኩ ቢያደርግ እሱና አላህ ጋር ብቻ ጨርሶ ለዛ ግን እስትግፋር ቢያደርግለት ዱዓ ቢያደርግለት ይሻላል የሚለውን የመረጡ ዑለማዎች አሉ። ምን ያክል ከባድ እንደሆነ እንድናየው ነው። ይሄ ገንዘብ የወሰደ ሰው ግን አሉ ይህ ክብር ሐሜት ምናምን ሲሆን ነው። ገንዘብ የወሰደ ሰው ግን ምንም ጥርጥር የለውም ገንዘቡን ከመመለስ ውጪ ሌላ አማራጭ የለም። አላህ ጋር ብቻ ተውባ አደርጋለሁ አይባልም አይባልም። በገንዘብም በማታለል ለተውባ የማይመች አይነት ወንጀልም የምንሰራ ሰዎች አለን። አላህ ይጠብቀን። ብዙ ጊዜ የማነሳው አንድ ምሳሌ አለ። ሰውየው እስክርቢቶ ያስገባል አሉ። እስክርቢቶ 2 ኮንቴነር 3 ኮንቴነር እስክርቢቶ ውስጡ ቀለም የለውም፣ ባዶ ማለት ነው። ምናልባት እዛ ደረጃ መዳቢ ምናምን ከፊት ለፊት ያለውን ቀለም ያለው ያደርገዋል፣ ከኋላ ግን ይጭነዋል ባዶ። 2 ሚሊዮን 3 ሚሊዮን እስክርቢቶ ከተማው ላይ ያሰራጫል፣ አገሪቱ ላይ ይሰራጫል። 5 ብርና 3 ብር ከመቀነታቸው ፈተው የገዙ እናት ልጃቸው ሄዶ ሲጽፍ የለም አይሰራም። እንዴት ነው ይህንን የምታዩት? ያ ኢኽዋ? ከዛ ድሃ ማህበረሰብ እኮ ነው እየሰረቀ ያለው ሰውዬ። እንደው ልመልስስ ቢል እንዴት ብሎ ነው የሚመልሰው ይህን ሰውዬ? ወላሂ ከባድ ነው በጣም። ወሒሳቡሁ ዐለላህ እንዲህ አይነት ምክንያቱም የሰው ሐቅ ጉዳይ አላህ ጋር ነው ያለው። አላህ ይሄ እዛው ጨርስ ነው በቃ። ወይ ከሐሰናው ተነስቶ ይሰጣል፣ ወይ የሰዎቹ ወንጀል ተነስቶ ወደሱ ይሄዳል። በዚህ መልኩ የመጣ ገንዘብስ ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት በሐራም የተገነባ አካል ሰውነት ፈናሩ አውላ ለህ ነው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። እሳት ለሱ ተገቢ ነው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ልጆቻችን እንዴት ይህንን ገንዘብ እናበላቸዋለን? ይህንን ገንዘብ እንዴት እኛ እንበላለን? በዚህ ገንዘብ እንዴት መኪና እንነዳለን? ከባድ እኮ ነው አይደል እንዴ? ሐቂቃ ቆም ብለን የምሰራው ስራ እንዴት ነው? እስከዚህ በፊት ያለው አልፏል። ማስተካከል የምንችለውን ያክል እናስተካክል። ሌላውን በሰደቃም በምንም ለመሙላት እንሞክር። ወደፊት ደግሞ ከእንደዚህ አይነት ወንጀሎች ሙሉ ለሙሉ ለመራቅ መወሰን መቻል አለብን፣ ሸርጦቹን አሟልተን ማለት ነው። ሌላው ጥያቄ የሚነሳው አንድ ሰው ከወንጀል ተውባ ካደረገ ከወንጀሉ በፊት የነበረበት ደረጃ ላይ ነው የሚሆነው ወይስ ከዛ ያነሰ ደረጃ ላይ ነው የሚሆነው ወይስ ከዛ በላይ የሆነ ደረጃ ላይ ይሆናል? ወንጀል ከመስራቱ በፊት ከነበረበት ደረጃ ከፍ ነው የሚለው፣ ዝቅ ነው የሚለው ወይስ ባለበት ነው የሚሆነው? ወደ አላህ ሲመለስ እንዴት ነው የሚሆነው አሉ። የተወሰኑ ዑለማዎች አይ አንድ ሰው ወንጀል ሰርቶ ተውባ ካደረገ ወደ ነበረበት ደረጃ ይመለሳል። ምክንያቱም ተውባ ወንጀልን በሙሉ ጠራርጋ ነው የምታጠፋው። እዚህ ተውባ አድርጓል፣ ይመለሳል ወደ ነበረበት። ወቱሰይሩሁ ከአን ለም የኩን አሉ። መጀመሪያ እንዳልተፈጸመ አድርጎ ነው የሚቆጥረው ተውባው። ያንን ወንጀል እንዳልተፈጸመ ነው የሚያደርገው፣ ሙሉ ለሙሉ ስለሚያጠፋው መመለሱ ደረጃውን አያጎልበትም አሉ። ሌሎቹ ዑለማዎች ደግሞ አይ ወደ ነበረበት ደረጃ አይመለስም አሉ። ምክንያቱም ይህ ሰውዬ ወንጀል ከመፈጸሙ በፊት እየወጣ ነው፣ ወደ ላይ እየወጣ ነው። ወንጀል ሲፈጽም ደግሞ ወርዷል። አሁን ተውባ ሲያደርግ ከነበረበት ደረጃ ዝቅ ይላል እንጂ እንዴት ብሎ ከፍ ይላል፣ ወደ ነበረበት እንዴት ይመጣል ያሉ ዑለማዎችም አሉ። ሼኽ አልኢስላም ኢብኑ ተይሚያ ረሕመቱላህ ዐለይህ ደግሞ ምን አሉ? ከታኢቦች ውስጥ አሉ ወደ ነበረበት ደረጃ የማይመለስ አለ አሉ። ወደ ነበረበት ደረጃ መመለስ ብቻ አይደለም፣ ከነበረበትም ወደ ተሻለ የሚወጣም አለ አሉ። ተግባብተናል። ወደ ነበረበት የማይመለስ አለ ዝቅ የሚል፣ አይ እንደውም ከነበረበት ወደ ተሻለ የሚመጣም ሰው አለ። ነቢዩላህ ዳውድ እኮ አሉ ተውባ ካደረጉ በኋላ ከነበሩበት ደረጃ ጨምረዋል አሉ። ተውባ አደረጉ አይደለም? የሆነ ፍርድ ተጠየቁ፣ ፍርዱ ላይ አስተያየት ሰጡ። እንዴት ያንን ፍርድ ታደረገ? እዛ ተውባ አድርገው ስጁድ አደረጉ። አላህ ከፍ አደረገ ደረጃቸውን። ለዚህ ምሳሌ ሰጡ። አንድ ሰው ሙሳፊር ነው፣ መንገደኛ ነው። ይችን ምሳሌ በደንብ እንየት። በተረጋጋ መንፈስ መንገዱን እየመራ ነው። በሰላም እየተጓዘ ነው። አንድ ጊዜ ያርፋል፣ አንዴ ይጓዛል። ሲደክመው አረፍ እያለ እየተጓዘ ቀጠለ። በሌላ ጊዜ ደግሞ እንቅልፍ ይወስደዋል። አሁን ወደ አላህ የሚደረግ ጉዞ ጋር አያይዛችሁ እዩት፣ የዚህን ተጓዥ ሁኔታ ማለት ነው። በዚህ ሁኔታ ላይ እያለ አንድ ጥላ አገኘ፣ የዛፍ ጥላ እና ቀዝቃዛ ውሃ የሚመነጭባት ደግሞ ምንጭ አገኘ። የሚያምር አበባ ያለበት ነው ደግሞ ያ ጥላ ዛፍ አለው፣ አበባ አለው፣ ምንጭ ውሃ አለው። ነፍሱ ወሰወሰችው፣ በቃ ሂድ ሂድ አለው ወደዚህ ቦታ። ሄደና እዛ ጋ አረፈ። ጥላውና ውሃው ላይ አበባው የሚያምር ቦታ ላይ ሂዶ አረፈ። ከዛ ጠላት መጣና አጠቃው። ለካ ያ ነገር ወጥመድ ነበር። ጠላት መጥቶ ወረረው፣ ያዙት፣ አሰሩት። ወደ ጉዞውን እንዳይቀጥል ጠፍንገው አስረው ወረወሩት። ይህኔ እንደ ጠፋ ታወቀው፣ ከመንገዱም እንደተቋረጠ ገባው። በዚህኔ ሪዝቁል ውሑሽ እንደሆነ የአውሬ እራት እንደሆነ አወቀ። ተስፋ ቆረጠ። የሚደርስበትም መንገድ በጣም ረጅም መንገድ ነው። እዛ ጋር ካልደረሰ ችግር ነው። በዚህ ሁኔታ ላይ እያለ ወላጅ አባቱ፣ በጣም የሚወደው ወላጅ አባቱ፣ የሚያዝንለት ወላጅ አባቱ ጀርባው በኩል ነካ አደረገውና ይህን የታሰረበትን ፈታታለት። ናበል እኔ ጋ ጋልብ አለውና ፈረስ ላይ አውጥቶ ይዞት ጉዞውን ቀጠለ። ናም ግልጽ ነው። ይህ ሰውዬ ጉዞው ላይ እያለ ያ ያለፈውን ነገር አስቦ ከዚህ በኋላ እኮ እንደዛ አይነት የሚያምር ነገር ቢያጋጥመኝ መውረድም መውደቅም የለብኝም፣ እንደውም ጉዞዬን የበለጠ ማፍጠን አለብኝ፣ ቶሎ መጓዝ አለብኝ ብሎ ወስኖ እንቅስቃሴውን ከጨመረ ከመጀመሪያው የተሻለ ሁኔታ ላይ ይሆናል። ተግባብተናል። አሁንም ግን ፉቱር ላይ ከሆነ፣ አይ ያቺ አበባ እንዴት ታምር ነበር እያለ መለስ ቀለስ እያለ እያየ፣ አሁንም ባገኝ ምናልባት እሳሳት ይሆናል ብሎ እየፈራ የሚሄድ ከሆነ ደረጃው ወረድ ብሏል ማለት ነው። ጉዞውም እንቅስቃሴው ፍጥነቱ ቀንሷል። ተግባብተናል። ወደ አላህ በሚደረግ ጉዞ ላይ የሚያማልሉ ወንጀሎች ጠልፈው ሊጥሉን ይችላሉ። ተውባ ከዛ ከተሳሰርንበት ነገር በጣጥሰን እንድንወጣ ያደርገናል። ግን ተውባ በኋላ ላይ ያን የሰራሁትን ወንጀል ለማካካስ፣ እንደ ሁለተኛ ላለመውደቅ፣ በደንብ ዒባዳ ላይ ምን ላይ አጠቃላይ የኔ ማንነት ላይ ጠንክሬ የምገፋ ከሆነ የተሻለ ደረጃ ላይ ደርሳለሁ። የተሻለ ደረጃ ላይ ደርሳለሁ። ነገር ግን የምሰንፍ ከሆነ፣ አሁንም ያ የወንጀል ለዛ በደንብ ያለቀቀኝና እንደገና የሚስበኝ ከሆነ ተውባዬ ደካማ ስለሆነ ደረጃዬም ዝቅ ይላል ማለት ነው። ገብቶናል አለ ምሳሌው? I think የሚያስታርቅ ይመስለኛል። የሼኹ balanced የሆነ view ነው ማለት ነው። አይ ታች ነው የወደቀም ነው አይባልም፣ ወዳለበትም አይመለስም አይባልም። እንደ ሰውየው እንደ ታኢቡ ሁኔታ ይወሰናል ማለት ነው። ተውባው ነሱሕ ከሆነ፣ ወደ አላህ የበለጠ እንዲቀርብ የሚያደርገው ከሆነ ነገር ይሆናል ማለት ነው። እንደዚህ ላይ አንድ ምሳሌ መጥቀስ ያስፈልጋል ይመስለኛል። በጣም በእስልምና ታሪክ ውስጥ ትልቅ ቦታ የነበራቸው ፉደይል ብን ዒያድ ረሒመሁላህ፣ አላህ ስብሓነሁ ወተዓላ ይዘንላቸው። በጣም ትልቅ ዓቢድ ዓሊም የነበሩ ሰው ናቸው። ተውባ ከማድረጋቸው በፊት ቃጢዕ ጠሪቅ ነበሩ፣ ሽፍታ ነበሩ። ሽፍታ መንገድ ላይ የራሳቸው ቡድን፣ gangster ቡድን አላቸው። ከዛ ቅፍለት ምናምን ሲያልፍ ነጋዴዎችን እያስቆሙ የሚገሉና እንትን የሚሉ የሚዘርፉ ናቸው። በዛ አይነት ሁኔታ ላይ እያሉ ከዚህም አልፈው የሰዎችን ቤት በሌሊት robbers ናቸው ማለት ነው። ዘራፊ፣ የሌሊት ዘራፊም ጭምር ነበሩ። ለመዝረፍ ሁሉ ሰዎች ቤት ውስጥ ሁሉ ይገባሉ። ታዲያ ፉደይል ወጣት እያሉ ማለት ነው፣ አንድ ሰው ቤት ለመግባት በሚያስቡበት ጊዜ አንድ የቁርአን አያ ይሰማሉ። أعوذ بالله من الشيطان الرجيم، ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق ولا يكونوا كالذين أوتوا الكتاب من قبل فطال عليهم الأمد فقست قلوبهم وكثير منهم فاسقون። ألم يأن للذين آمنوا፣ ለእነኛ ላመኑት ሰዎች ጊዜው አልደረሰንም ወይ ይላል አላህ ስብሓነሁ ወተዓላ። Is it not the right time? አሁን አይደለም ወይ ጊዜው? ጊዜው አልደረሰም ወይ? أن تخشع قلوبهم لذكر الله፣ ለአላህ ተግሳጽ ልቦቻቸው የሚፈሩበት ጊዜ አልደረሰንም? ولا يكونوا كالذين أوتوا الكتاب፣ እንደነኛ መጽሐፍ እንደሰጠናቸው የመጽሐፉ ባለቤቶች የማይሆኑበት ጊዜ አልደረሰም ወይ? የመጽሐፍቱ ባለቤቶች ምን ሆኑ? فطال عليهم الأمد፣ ጊዜ በረዘመ ቁጥር فقست قلوبهم፣ ቀልባቸው ደረቀች አለ አላህ ስብሓነሁ ወተዓላ። وكثير منهم فاسقون፣ አብዛኞቹ ከእነርሱ ውስጥ ደግሞ ፋሲቆች ናቸው፣ ከመንገድ የወጡ ናቸው። ጊዜው አልደረሰንም ወይ የሚለውን የቁርአን አያ አንድ ሰው በሌሊት ሲቀራ ይሰማሉ። ፉደይል ብን ዒያድ የሰው አጥር ላይ ተንጠልጥለው ሊገቡ የሰው ቤት፣ نعم آن الوقت፣ አዎ ጊዜው ደርሷል ጌታዬ፣ አዎ ጊዜው ደርሷል ጌታዬ። فتاب إلى الله፣ ወደ አላህ ተመለሱ። እዛው ላይ እያሉ ወረዱ ዱብ ከዛ በኋላ ከዛ ሁኔታቸው ሙሉ ለሙሉ ራቁ፣ ወደ ዒልም ገቡ። ሐረም ነው ውሏቸው፣ ዒልም ቀሩ፣ ዓሊም ሆኑ። እዛው ሐረም ላይ ሆነው ሰዎችን ማስተማር ጀመሩ። يا عابد الحرمين لو أبصرتنا لعلمت أنك بالعبادة تلعب። ያ አላህ። ሌላኛው ዓሊም እሳቸው ዓቢድ አልሐረመይን ተባሉ። በዒባዳ ብዛታቸው የመካና የመዲና ዓቢድ ተገዢ ዓቢድ አልሐረመይን ተባሉ። ስማቸው ማለት ነው፣ የዒባዳቸው ብዛት። ታዲያ ሌላኛው ዓሊም ሌላኛው ሳሊሕ ሀገር ጥበቃ ድንበር ወጡና ጅሃድ ወጠው ግጥም ጻፉላቸው። አንተ ዓቢድ አልሐረመይን ሆይ ለው አብሰርተና እኛ ያለንበትን ትግል ብታውቅ ለዓሊምተ አነከ ቢልዒባደቲ ተላዕቡ አሏቸው። በዒባዳ እየተጫወትክ እንደሆነ ይገባህ ነበር አሏቸው። አንተ ሐረም ላይ ሆነ እየሰገድክ እዛው ግጥማቸው ላይ ምን አሉ? አንተ ጉንጭህን በእንባ ታጥባለህ፣ የእኛ አንገት ደግሞ በአላህ መንገድ ላይ በደም ይታጠባል አሏቸው። አገርህን ጠብቅ፣ ምን ትሰራለህ እዛ ማለት ነው። ታዲያ ፉደይል ብን ዒያድ ጓዛቸውን ሸክፈው እንደገና ካልሄድኩ አሉ ወደዛ። አረ ሐረም ላይ ማን አለ ተቀመጥ ተብለው ተለምነው እዛው እንዲቀመጡ ተደረጉ። እኒህ ሰው ምንድን ነው የነበሩት አልኳችሁ? መንገድ አቋርጠው የሰው ንብረት የሚዘርፉ ቃጢዑ ጠሪቅ ነበሩ። ተውባ ሲያደርግ አንድ ሰው ምን ይሆናል ማለት ነው? የእውነት ተውባ ከሆነ ከነበረበት ሐል የተሻለ ሁኔታ ላይ መድረስ ይችላል። ምክንያቱም ዑለማዎቹ ምን አሉ? ስንት ኸይር ስራ አለች አሉ ሰውየውን ከአላህ የምታርቅ፣ ስንት ወንጀል አለች ሰውየውን ወደ አላህ የምታቀርብ። ተመልከቱ፣ ሱብሃነላህ። ስንት ኸይር ስራ አለች ሰውየው ይኮራባትና ይዩልኝ ሁናበት ኢኽላስ ሳይኖራት ቀርቶ ከአላህ የምታርቅ የሆነች መልካም ስራ አለች። መጠንቀቅ ያስፈልጋል ማለት ነው። መልካም ስራም ስንሰራ ለማን ብለን ነው የሰራ ነው፣ ምን ፈልገንበት ነው ብለን መፍራት ያስፈልጋል ማለት ነው። ወለዚነ ዩእቱነ ማ አተው ወቁሉቡሁም ወጅለቱን። አላህ ዐዘ ወጀል በቁርአን ላይ እንዳለው እነኛ የሚሰሩትን ሲሰሩ ልባቸው የምትፈራ አለ አላህ። አይሻ ረዲየላሁ ዐንሃ ወንጀል የሚሰሩትን ነው ወይ ብላ ጠየቀች ነቢያችን ሰለላሁ ዐለይሂ ወሰለም። አይ አይደለም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። መልካም ስራ ሰርተው ልባቸው የምትፈራ ነች አሉ ነቢ ሰለላሁ ዐለይሂ ወሰለም። መልካም ስራ ሰርተው፣ ወንጀል ሰርተው አይደለም ልባቸው የምትፈራው፣ መልካም ሰርተው እችን ስራዬን አላህ ይቀበለኝ ይሆን ወይ ብለው የሚፈሩ ማለት ነው። ምክንያቱም ኸይር ስራም ሆና ከአላህ ልታርቀን ስለምትችል፣ ሪያ ከገባባት፣ አላህ የማይወደው ስሜት ከገባባት ማለት ነው። ወከም ሚን ማዕስያ፣ ማዕስያ ሆና ደግሞ ወደ አላህ የምታቀርባለች። ምን አይነት ማዕስያ? ተውባ ያደርግና ሰውየው ያችን ማዕስያ አይረሳትም አሉ። ሁሌ ይቆጨዋል፣ ሁሌ ራሱን ይወቅሳል፣ ሁሌ ለመልካም ነገር ትገፋፋዋለች። ያችን ለማካካስ ያቺ ጥፋቱ ምን ትሆናለች ማለት ነው? ለኸይር ስራ መጨመሩ ምክንያት ትሆናለች። ያቺ ወንጀል እጁን ይዛ ጀነት ታስገባዋለች። አላህ ስብሓነሁ ወተዓላ ወደሱ ከሚመለሱ ባሮች አላህ ያድርገን። ተውባ የቀልብ መድኃኒት ነው። ረሒም የሆነ ጌታ ነው ያለን። እንደውም እሱን ማረን ብለን ሳንለምነው ስንቀር ነው የሚቆጣው። ወደ እሱ በተመለስን ቁጥር إن عبدي علم أن له ربا يغفر الذنوب። በጣም መመላለስ ሲያበዛ እኮ ባሪያው ወድቆ ተመልሶ ወደ አላህ ሲመለስ ግን ላልወድቅ ብሎ ነው። ግን አሁንም ይወድቃል፣ ይሳሳታል። እንደገና ተመልሶ ወደ አላህ ሲሄድ ከዛ ጀሊሉ ምን ይለዋል አሉ፣ ባሪያዬ እኮ የሚምር ጌታ እንዳለው ስላወቀ ነው የሚመላለሰው። ምሬለታለሁ ይላል አላህ። ላኢላሃ ኢለላህ። አነ ለሁ ረበን የግፊሩ ዙኑብ፣ ወንጀል የሚምር ጌታ አለኝ ብሎ እኮ ነው ወደ እኔ የሚመለስ ይላል አላህ። እንዲህ አይነት ረሒም የሆነ ጌታ ነው ያለን። እንመለስ። ጉድለታችን ብዙ ነው። አገራችንም ያለችበት ሁኔታ እንደዚህ የሆነበት የኛው ወንጀል ነው። በላ በወንጀል ነው የሚመጣው፣ የሚነሳው በተውባ ነው። በላ የሚመጣው ከወንጀል ነው። የተሳተ የአላህ ህግ ሲኖር፣ የተጣረስነው የተፈጥሮ ህግ፣ አላህ ስብሓነሁ ወተዓላ ያስቀመጠው ስርዓት ያ ሲዛባ የሚመጣ ነው። መተላለቅ የሚመጣው ከዛ ነው። ጦርነት የሚመጣው ከዛ ነው። ረሃብ የሚመጣው ከዛ ነው። ወደ አላህ ስብሓነሁ ወተዓላ እንመለስ። ሰደቃ እናብዛ፣ ዱዓ እናድርግ። በየመስጅዶቹ ቁኑቶች በደንብ ተጠናክረው ይቀጥሉ። የትኛውም ወገን ላይ የሚያልቀው የኛው ሰው ነው። አሸናፊና ተሸናፊ የለውም። እኛው ነን የምናልቀው። ወደ አላህ እንመለስ፣ ዱዓ እናድርግ፣ እንለምነው ጀሊሉን። አላህ ዐዘ ወጀል የፈለገ ጊዜ يا نار كوني بردا وسلاما على إبراهيم፣ በኢብራሂም ላይ ያችን እሳት የበረድሽና ሰላማዊ ሁኚ ያለ ጌታ በሐበሻ ኢትዮጵያ ላይ የመጣን በላእ ደግሞ አላህ ያበርድልን። እሱ አላህ ስብሓነሁ ወተዓላ ሰኪና አላህ ይስጥልን። አላህ ስብሓነሁ ወተዓላ የመጣውን በላእ በሙሉ በሱ መላ በሱ ቁድራ ይመልስልን። ህዝቦች ተከባብረው የሚኖሩባት፣ መሪዎች ፍትሃዊ የሆኑባት፣ የምንዋደድባት፣ የምንፋቀርባት፣ ያለፈን ቁርሾ የምንረሳባት፣ ጠባሳችን የሚድንባት ሀገር አላህ ያደርግልን። አላህ ስብሓነሁ ወተዓላ ሁላችንንም ቤተሰቦቻችን፣ ልጆቻችን፣ ሀገራችን አላህ ይጠብቅልን። أقول قولي هذا وأستغفر الله لي ولكم وجعلني وإياكم من الذين يستمعون القول فيتبعون أحسنه. والسلام عليكم ورحمة الله وبركاته.
أحزان قلبي لا تزول حتى أبشر بالقبول. أحزان قلبي لا تزول حتى أبشر بالقبول. وأرى كتابي باليمين وتقر عيني بالرسول. وأرى كتابي باليمين وتقر عيني بالرسول.